እስቲ እናንብበው የምሳሌው ፍቺ እንደዚህ ይላል። እንግዲህ እናንተ የዘሪውን ምሳሌ ስሙ። የመንግስት ቃል ሰምቶ በማያስተውል ሁሉ ክፉ ይመጣል፣ በልቡ የተዘራውን ይነጥቃል። በመንገድ ዳር የተዘራው ዘር ይህ ነዋል። አሁን ተመልከቱ። ለብዙ ነገር ንቃት ያላቸው፣ ለብዙ ነገር ጠቢብ የሆኑ፣ በዚህ ዓለም ነገር በጣም ፈጣን የሆኑ፣ ጎበዝ የሆኑ፣ ነገር ግን ለእግዚአብሔር የመንግስት ቃል ማስተዋል የሌላቸው፣ ትኩረት የማይሰጡ፣ ጊዜ የማይሰጡ፣ ከህይወታቸው ጋር የማያዋህዱ፣ የማያምኑ፣ የሚሰሙ ብቻ ናቸው መንገድ ዳር ህይወት ያላቸው። ስለዚህ እንዲህ አይነት ሰዎች በመንገድ ዳር መሰላቸው። ይዘራባቸዋል፣ አያበቅሉም። ይዘራባቸዋል፣ አያበቅሉም። ተረግሞ እንደተተወ ምድር ይሰማሉ፣ አያበቅሉም። ውጤት አይታይባቸው። ምንጊዜም አሁን እዚህ ጋር ላለነው፣ ይሄ እየሰማን ላለነውና አሁን ላለነው አማኞች ወይም ትውልድ ምንጊዜም አስቡ፣ የእውነት ትምህርት፣ የወንጌል ትምህርት፣ የዘላለም የህይወት ቃል በተዘራበት ስፍራ ሁሉ ሰይጣንም ተራው የስህተት ትምህርትና የሐሰት ትምህርት የተዘራው የእውነትን ቃል ለመልቀም የራሱ ትምህርት ይነዛል። በዚህ አንድ ሐሳብ ማለት እፈልጋለሁ። አገልጋዮች እየዘራችሁት ያለው ዘር እንዴት አይነት ዘር እንደሆነ ተጠንቅቀን እንድንዘራ፣ የሚበሰብስ ዘር፣ የሚሞት ዘር፣ የሚጠፋ ዘር፣ እርባና የሌለው ዘር በሰው ህይወት እንዳንዘራ ልንጠነቀቅ ይሄ ምክሬን እንለግሳለሁ። በመቀጠል እየተዘራ በተኬደበት፣ እውነት በተዘራበት ቦታ ተራችሁ ሄዳችሁ የተዘራውን ዘር የሚያዳፍን ዘር አጋንንት በእናንተ ተጠቅሞ እንዳያዳፍን እንዳይሰራ ጥንቃቄ አድርጉ። መንጋው የእግዚአብሔር ነው። መንጋው የክርስቶስ ነው። ብዙ ሰዎች አሉ፣ የኔ መንጋ ይላሉ፣ የኔ church፣ የኔ ህዝብ ይላሉ። ጳውሎስ እንደዚህ አለ፣ ጳውሎስ ተከለ፣ አጵሎስ አጠጣ፣ የሚያሳድግ እግዚአብሔር ነው። የሚተክልም የሚያጠጣም ሁለቱም ምንም ናቸው፣ ምንም ናቸው፣ ምንም ነን ወዳጆቼ። በአገልግሎታችን ድንቅ ቢሆን ታምራት ቢሆን ምንንም ህዝቡ የኛ አይደለም። ህዝቡ የእግዚአብሔር ነው። ህዝቡ የክርስቶስ ነው። ስለዚህ ከመልካም እረኛው ከክርስቶስ ጋር አቆራኝተን አስተሳስረነው ልንለቀው ፍሬያማ ሊሆን ይገባል። አንዱን አገልጋይ በዘራበት ቦታ ተራችሁ ሄዳችሁ ውሸትን ወሬን የምትነዙ አገልጋዮች ተጠንቀቁ። አጋንንት እየተጠቀመባችሁ ነው። ለመሰላችሁ የምለው አሁን በዚህ ትምህርት ላይ የምንመለከተው የእውነትን ቃል ተዘርቶ በተኬደበት ቦታ ላይ የእውነትን ቃል በተሰበከላቸው ሰዎች አይምሮ ውስጥ አጋንንትም ይሄ የእውነት ቃል አሰላስለው እንዳይድኑ፣ እንዳያመልጡ፣ ከቅጥሩ እንዳይወጡ ስለሚፈልግ ተራው የራሱ ደቀ መዝሙር ይልካል። የሐሰት ወሬውን ይነዛል። እንዲሁም ደግሞ የእግዚአብሔር መንግስት ቃል ደርሶላችሁ የምትመላለሱ እንዲሁ በአገልጋይ እጅ የወደቃችሁ፣ ማስተዋል ያጣችሁ፣ ከቃሉ የራቃችሁ፣ ከመንፈስ ቅዱስ የራቃችሁ ንውጡ፣ ወደ ሕያው ምንጭ፣ ወደ የሕይወታችሁ እረፍት፣ ወደ ክርስቶስ ጠጋ በሉ፣ አግኙት። በድንኳናችሁ፣ በቤታችሁ፣ በየትኛውም ስፍራ ያለመልማችኋል። አስተውሉ። ይሄ መንገድ ዳር የሚለውን ቃል ሲፈታው የማያስተውሉ ናቸው አለ። ለምንድን ነው ሰዎች የእግዚአብሔር መንግስት የቃሉ እውነት ሰምተው ፍሬያማ የማይሆኑት ሲባል ማስተዋል የላቸውም። ይሄ የእግዚአብሔር ሐሳብ ነው፣ ይሄ የኔ ሐሳብ ነው፣ ይሄ የአጋንንት ሐሳብ ነው፣ ይሄ የሰው ሐሳብ ነው፣ ይሄ ምድራዊ ጥበብ ነው፣ ይሄ ስጋዊ ጥበብ ነው፣ ይሄ መለኮታዊ ጥበብ ነው ብለው መመዘን አይችሉም። ሁሉን አፈፍ ያደርጋል። ሌሎች ደግሞ ዝም ብሎ ነው በቃ የሚሰሙት። ይሰማሉ፣ ማሰላሰል ማሰብ የለም። እስራኤልን ሲወቅስ መንፈስ ቅዱስ የሰሙት ቃል ከሰሚዎች ጋር በእምነት ስላልተዋሃደ ይላል። ተመልከቱ፣ ማስተዋል ወደ እምነት ያመጣል። እምነት ደግሞ የሰማነውን ቃል በሰውነታችን በሕይወታችን እንዲዋሃድ ያደርገዋል። ከእግዚአብሔር ጋር ያጣብቀናል። እምነት መንፈሳዊ ሰው ያደርገናል። መንፈሳዊ ቤተሰብ ያደርገናል። እግዚአብሔር የሚሰማ፣ እግዚአብሔርን የሚታዘዝ፣ እግዚአብሔርን የሚወድ፣ የእግዚአብሔርን ፈቃድና ሐሳብ ለይቶ የሚረዳ ቤተሰብ ያደርገናል። ምን? እምነት። እምነት ከመስማት ነው። መስማትም በእግዚአብሔር ቃል ነው። የምትሰሙት ቃል ወደ እምነት ካላመጣችሁ መንፈሳዊ ሕይወት አታገኙትም፣ አትቀምሱትም። መስበክ የመንፈሳዊነት መለኪያ አይደለም። መስበክ፣ መዘመር የመንፈሳዊነት መለኪያ አይደለም። ማስተማር የመንፈሳዊነት መለኪያ አይደለም። በጣም ቀላጅ አስተማሪዎች አሉ። በጣም ቀላጅ አይደለም። ሙታን ማስነሳት፣ አጋንንትን ማውጣት፣ ልዩ ልዩ ድንቆችን በእግዚአብሔር ጸጋ ተደግፎ መስራት መንፈሳዊነት አይደለም። መንፈሳዊነት ምንድን ነው ብለን ስንመለከት ጌታ ኢየሱስ ክርስቶስ የተናገረውን ልናገር። በዮሐንስ ወንጌል ምዕራፍ 4 ላይ አንድ ታሪክ ታውቃላችሁ ሁላችሁ። ይሄ ታሪክ እናገርና መልእክቴን ጠቅላለሁ። ተባረክ ቦሄነት። ስለዚህ ይሄ ኢየሱስ እንደዚህ አለ። አንዲት ሴት በጠራራ ፀሐይ ያዕቆብ በቆፈረው ጉድጓድ ውሃ ልትቀዳ በመጣች ጊዜ እርፍ አለ፣ አጠገቡ ተቀመጠ። ውሃ አጠጪኝ በሚል ጥያቄ ብዙ ካወራት በኋላ ሐሳቡ ላሳጥረው፣ በቤታችሁ አጥኑት፣ ዮሐንስ 4። ነገር ግን ልቧን ካገኘ በኋላ ኢየሱስ የተናገራቸው ሐሳቦች ላይ ትኩረት እናድርግ። ልክ ልቧን ካገኘ በኋላ እንዲህ አላት፣ ይሄ ውሃ ስጠኝ ብላ ውሃው ጥያቄ ጋር ስትመጣ ኑሮሽን አምጪ አላት። ትዳርሽን ይዘሽ ነይ አላት። እንዲህ አለች፣ ባል የለኝም ትዳር የለኝም አለችው። አሁን እውነት ተናግረሻል። ከአንቺ ጋር ያሉ አምስት ናቸው። አምስቱ አሁን የሉም፣ አንዱ ከአንቺ ጋር አለ፣ እሱም ባልሽ አይደለም አላት። አያችሁ፣ ወደ ኢየሱስ የማይቀርብ ባል፣ ወደ ኢየሱስ የማትቀርብ ሚስት፣ እግዚአብሔር መንግስት ጋር የማታገኙት ትዳር፣ የማታገኟቸው ልጆች፣ የማታገኟቸው ገንዘብ ይዛችሁ አትስከሩ። ወደ ክርስቶስ መንግስት የማይዘልቅ አገልግሎት ይዘን አንስከር። መንፈሳዊ እንሁን። እግዚአብሔር በእኛ ህይወት የሚፈልገው መንፈሳዊነት ነው። የለኝም፣ አንተ ፊት የሚቀርብ ባል የለኝም አለ። Church ፊት የሚቀርብ ገንዘብ ሊኖር ይችላል፣ ወፍራም አስራት። በ church የሚሰብክ ማንነት ሊኖር ይችላል። ብዙ ነገሮች ግን ኢየሱስ ፊት መቆም የሚችል ህይወት ሊኖረን ይገባል። ኢየሱስ ፊት ሊቆም የሚችል ህይወት ከሌለን ሁሉ ነገር ከንቱ ነው። እንመልከት። እቺ ሴት የኢየሱስን መንፈስ በልቧ ከገባ በኋላ ያ የሚያንከራትታትን ቆሻሻው ልቧን ከፈጠፈጠው ካስወገደላት በኋላ ዓይኗ ተከፈተ። በቀጥታ የዘወትር ተግባሯ የነበረውን ውሃ መቅዳት ጣለችና ከተማው ላይ ገባች። ኑ ጉዴን የነገረኝ ይሄ በታሪክ የምንሰማው መሲሁ ክርስቶስ ይሆንን እያለች ነቅላ መጣች። ተሰብስበው መጡና ወንጌል ነገራቸው። ከዛ በኋላ ጠገበ ኢየሱስ፣ ረካ። ወዳጆቼ ስንት አገልጋዮች ነን የኢየሱስ እርካታ እየረካን ያለ ነው ወይስ የራሳችን እርካታ በመርካት ላይ ነው ያለ ነው? ረካ ኢየሱስ። ለምንድን ነው የረካው? ከሰማይ የመጣበትን ተልእኮ በዚች ሴት ህይወት ተከናወነ። ወዲያው ተቀየረች። ወዲያው ታላቁን ተልእኮ አስኬደች። ሰዎች ነቅላ መጣች። ከዛ ወንጌል ሰበካቸው። እንዲህ አሉ፣ አንቺ ስለነገርሽን አይደለም አሁን የምናምነው፣ ስለነገርሽን አይደለም፣ አይተነዋል፣ ሰምተነዋል። እርሱ ከእግዚአብሔር ዘንድ የመጣ የህይወት ምንጭ የሆነው ህይወትን የሚሰጥ ክርስቶስ ነው አሏት። ሃሌሉያ! ኢየሱስ ደግሞ ይህ ስብከት በጣም ነው የሚወደው፣ ደግሞም የወንጌል መሰረት ነው ይሄ። ከዛ በኋላ ምን እንደሆነ ታውቃላችሁ? ለሴትዮዋ እንዲህ አላት፣ ያላትን ልናገርና ልጨርስ። ስሚ፣ እናንተም ሆነ አይሁድ በዚህ ተራራ የማትሰግዱበት ጊዜ ይመጣል አለና እንዲህ አላት። አሁን አለ እግዚአብሔር የሚፈልገው ቤተሰብ አለ ድንቅ አድርጎ ታምራት አድርጎ መንግስት ሰማያት የማይገባ የሚጠፋ ዘር የሆነ ትውልድ ሳይሆን አለ እግዚአብሔር የሚፈልገው አባቴ የሚፈልገው እኔን የላከኝ እንድሞት እንዲፈረድብኝ እርግማን ሆኜ በመስቀል ላይ የመከራን ሞት እንድሞት የወሰነበት ምክንያቱ አላት የእግዚአብሔርን ቃል ሰምቶ ታዞ አምኖ መንፈሳዊ የሚሆን ቤተሰብ ለመፍጠር ነው አላት። ዮሐንስ 4 ከ21 እስከ 23 ተመልከቱት። ምንድን ነው የሚለው እዛ ቦታ ላይ? እግዚአብሔር መንፈስ ነው። ሃሌሉያ! እግዚአብሔር መንፈስ ነው። የሚያመልከው በእውነትና በመንፈስ ሊያመልከው ይገባል። እግዚአብሔርም እንዲህ አይነት ቤተሰብ ይፈልጋል አለ። የእግዚአብሔር ፍላጎት ሰባኪነታችን አይደለም። የእግዚአብሔር ፍላጎት ነቢይነታችን አይደለም። የእግዚአብሔር ፍላጎት ድንቅ አድራጎታችን አይደለም። የእግዚአብሔር ፍላጎት መንፈሳዊ ሰው እንድንሆንለት፣ አማኝ እንድንሆንለት፣ ከእሱ ጋር ህብረት የሚያደርግ ቤተሰብ። ለዚህ ከሆነ ሐዋርያቶች በሙሉ እምነት እንዲህ አሉ፣ እኛ ህብረታችን አሉ ሃሌሉያ ከአብ ከልጁም ከኢየሱስ ክርስቶስ ጋር ነው አለ። ማንም ሰው ህብረት አለኝ ካለ ከኛ ጋር ህብረቱ ከአብ ከልጁ ከኢየሱስ ጋር ነው የሚያደርገው። ስለዚህ ወደዚህ ህብረት እንጠራችኋለን። ወደ church ኣችን doctrine ህዝብን አናሳድግ፣ አንጥራ። ወደ ህይወት ምንጭ፣ ወደ ክርስቶስ፣ ወደ አብ፣ ከአብ ጋር ህብረት ማድረግ የሚችል አባል ይኖረን። ወደ ክርስቶስ መንግስት የሚዘልቅ ትውልድ ይኖረን። ይሄ ነው መንፈሳዊ ቁልፉ። ታዲያ ኢየሱስ መጣና ምን አላቸው? በመንገድ ዳር የወደቀ የሆነባቸው ሰዎች አሉ። የእግዚአብሔር መንግስት ይዘራባቸዋል፣ አያበቅሉም፣ ወፍ ይለቅመዋል፣ ወፍ ይለቅመዋል። አጋንንት ብልህ ነው፣ ብልህ ነው። እንዴት ሊያስታችሁ እንደሚችል ያውቃል። ለዚህ ነው ኢየሱስ እንደዚህ አለ፣ እንደ እርግብ የዋህ እንደ እባብ ብልህ አላቸው። ለምን በተኩላ መካከል እልካችኋለሁ አለ። የዋህ አማኝ ብቻ ነው፣ ያምናል።
ብልህ አካሄድን ይመረምራል፣ አካሄድን ይፈትናል። ስለዚህ አማኝ ሆኖ አካሄድን የሚፈትን ልብ ይኖራችሁ፣ የሚያምንና አካሄድን የሚያውቅ ልብ ይኖራችሁ፣ አካሄድን የሚመረምር አስተዋይ አይምሮ ይኖራችሁ አለ ኢየሱስ ለደቀ መዛሙርቱ። ወዳጆቼ ሕይወታችሁ መንገድ ዳር የሆነ ሁሌ ይዘራባችኋል። ነቢይ መጥቶ ይዘራባችኋል። ሰባኪ ይዘራባችኋል። አስተማሪ ይዘራባችኋል። ግን እዛው የምትኖር እዛው አሁንም የእግዚአብሔርን መንግሥት ከመነገድ፣ ሱቅ ከመስራት፣ መኪና ከመግዛት ያለፈ ትኩረት ያለፈ እይታ ውስጥ ያላመጣችሁ ሰባኪዎች፣ ወንጌላውያን፣ አገልጋዮች፣ የእግዚአብሔር ቤተሰብ ነኝ የምንል እግዚአብሔር ልጁን የላከበትን የመንግስቱ ዘር በእኛ ሕይወት እንዲበዛ ይፈልጋል። አናስለቅም፣ እንጠብቅ። ከመንገድ ዳር ሕይወት እንውጣ። ማስተዋል ከሌለው መንፈሳዊ ካልሆነ አይምሮ እንጠበቅ። እግዚአብሔር ይባርካችሁ።